8,000 ዶላር በአንድ ጊዜ መክፈል ቀላል ነገር አልነበረም። ቤቱ የሚሸጠው ስንት ነው የተባባሉት? 35,000 ዶላር። ኃይለኛ ምት ይመታና ይወድቃል። ሆቴሉ ሄዶ እቃውን pack አድርጎ እልም ይላል ማለት ነው። ገደል አፋፍ ላይ ወስደው ነው የሚለቁት። መናገር ካለብህ፣ ማለት ካለብህ ነገር አነስ ያለ ነገር ተናገር። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ወደ ዋና ጉዳይ ከመግባቴ በፊት ያው ጀማሪ YouTuber እንደመሆኔ ማንኛውም አይነት ጠቃሚ አስተያየት ካላችሁ just do me a favor እና ሀሳባችሁን ንገሩኝ። ያው በእርግጠኝነት እናንተ ብዙ ቪዲዮ አይታችኋል፣ የተሻለ ልምድ አላችሁ። So ይሄ የምታስተካክለው፣ ይሄ የምታስተካክለው የምትሉኝ ነገር ካለ በጣም ይጠቅመኛል። So comment መስጠት እንዳትረሱ። ዛሬ የማወራችሁ ባለፈው ካቆምንበት The 48 Laws of Power ከሚለው by Robert Greene መጽሐፍ ላይ ተጨማሪ ሁለት ህጎችን ነው ዛሬ share ማድረጋችሁ። ሁለቱን ከዚህ በፊት አይተናቸዋል። Description ላይ አስቀምጥላችኋለሁ link ኡን ካላያችሁ። ዛሬ ደግሞ ተጨማሪ ሁለት ህጎችን ነው የምናየው። የመጀመሪያው ህግ ምን ይላል? Conceal your intentions ይላል። ወይንም ሀሳብህን፣ ማድረግ የምትፈልገውን ነገር ደብቀህ ያዘው ነው የሚለው። እና ይሄንን ለማስረዳት ሁለት story ዎችን ያቀርባል። የመጀመሪያው story ሁለት ሰዎችን፣ እቃ ለመሸጥ የተገናኙ ሁለት ሰዎችን ነው የሚያሳየው። ሌላኛው ደግሞ በአጋጣሚ ከኛ ሀገር ጋር የሚገናኝ ነው። So ሁለቱንም story ዎች እነግራችኋለሁ። የመጀመሪያው story ዊል የሚባልና ጂዝል የሚባሉ ሁለት ሰዎችን የሚይዝ ነው። ጂዝል ማለት ያው እውነተኛ ታሪክ ነው። By the way መጽሐፎቹ ላይ ያስቀመጣቸው ታሪኮች በሙሉ። ጂዝል የሚባለው ሰውዬ ምን አይነት ሰው ነው? ከዚህ በፊት ቢዝነስ የነበረው፣ ትልቅ ቢዝነስ የነበረው፣ እሱን ቢዝነስ ሸጦ ሚሊዮነር ነው already። እና ሌሎች ትንንሽ ቢዝነሶች አሉት የሚሰራቸው እና እነሱን እያስተዳደረ የሚኖር ነው። እና የሆነ ሰዓት ላይ አንድ የሚሸጠው እቃ ይኖረውና እሱን ያስተዋውቃል። So ዊል የሚባለው ሰውዬ approach ያደርገዋል። እና ዊል የሚባለው ሰውዬ ይመጣና ይሄን ነገር መግዛት እፈልጋለሁ ብሎ ያናግረዋል። ከዛ ይሄ ነገር 8,000 ዶላር ነው የሚሸጠው፣ አሁን ግን ቀብድ የምፈልገው 2,000 ዶላር ነው ይለዋል። Okay በቃ ላስብበት ብሎ ይሄዳል። ከዛ በሚቀጥለው ቀን ሲመጣ advance ኡን ብቻ ሳይሆን ሙሉ 8,000ውን ልክፈልህ ይለዋል። ከዛ ጂዝል በዚህ ይገረምና፣ ይሄ በጣም የቆየ ታሪክ ስለሆነ በአሁን ሲመነዘር መጽሐፉ ላይ የሚለው ወደ 150 ሺህ አካባቢ ብር ነው የሚሆነው። እና በሰዓቱ 8,000 ዶላር በአንድ ጊዜ መክፈል ቀላል ነገር አልነበረም። ስለዚህ ጂዝል የተወሰነ ነገር confused ይሆንና የተወሰነ ማወቅ ይፈልጋል። እንዴት ነው፣ ከየት ነው ብሩን የምታመጣው አይነት ጥያቄ ይጠይቀዋል። እና ዊል ምን ይለዋል? አይ የተወሰነ ይሄን ነገር ለአንተ መንገር አይኖርብኝም ነበረ ግን ብሎ፣ አባቴ ከተወሰኑ ከሆኑ ሀብታሞች ጋር ቢዝነስ ይሰራ ነበር እና የሆነ ሰዓት ላይ እነሱ በጣም አበሳጭተውት ስለነበረ አንድ አጋጣሚ ያገኛል። እነዛ ሀብታሞች የሆነ ቤት ነበራቸው፣ beach ዳር ቤት፣ እና ያንን ረጅም ጊዜ ሳይጠቀሙበት ስለቆየ በቃ ሽጥልን ይሉታል። ከዛ አባቴ ልክ ይሄን እድል ሲያገኝ፣ መጀመሪያውንም እነዛ ሰዎች አበሳጭተውት ስለነበር okay ብሎ በርካሽ ነው የሸጥኩት ይላቸውና ከዛ የሸጠለት ሰው ግን መልሶ ሲሸጠው በጣም በውድ ዋጋ ስለሆነ የሚሸጠው ያኔ ለእኔም ብር አተርፋለሁ ብሎ ማለት ነው። እና ይሄንን ተስፋ አድርጎ ነው አባቴ ይሄንን ብር የሚከፍለው ይለዋል። ከዛ ጂዝል ያው ከዚህ በፊት አሪፍ businessman የነበረ፣ አሁን ቢዝነሱን ሸጦ የተወሰኑ ጥቃቅን ነገሮችን የሚሰራ ሰው ስለሆነ ይሄ ቢዝነስ ያጓጓዋል። በቃ ታዲያ ከአባትህ fake business ኡን የሚገዛው፣ ያንን ቤት የሚገዛው ሰው ለምን እኔ አልሆንም? ከኔ ጋር ለምን አብረን አንሰራም? ይለዋል። ከዛ ዊል ትንሽ ይጠራጠራል፣ ያንገራግራል የተወሰነ፣ ምክንያቱም ይሄ family business ስለሆነ አሁን ለአንተ የነገርኩህም እንደዚህ ስናወራ ነው እንጂ እንደዚህ አይነት ነገር ላይ ሌላ ሰው involve ማድረግ አንፈልግም ምናምን ብሎ ትንሽ ካንገራገረ በኋላ okay ይለዋል። ከዛ በምን ተስማሙ ግን? ቤቱ የሚሸጠው ስንት ነው የተባባሉት? 35,000 ዶላር ነው ቤቱ የሚሸጥ፣ ወይም አባቴ ቤቱ ተሽጧል ብዬ ለሀብታሞቹ የምነግራቸው 35 ሺህ ነው። ከዛ ቤቱን 35 ሺህ ከተሸጠ በኋላ ግን 35 ሺህ የገዛው ሰው ወዲያው ደግሞ ቢሸጠው ከ150 ሺህ በላይ ሊሸጠው ይችላል የሚል ነው deal ኣቸው። ስለዚህ የመጀመሪያውን መግዣ 35 ሺህ ዶላሩን ግን አንተ ነህ የምትከፍለው ይለዋል። ከዛ ጂዘል ያው already ብር አለው እና ደግሞ game ኡ ተመችቶታል። እነዛን ሀብታሞች መሸወድ የሚለውም game ያጓጓውና okay ብሎ ይስማማል። ከዛ ከተወሰነ ጊዜ በኋላ ቀጠሮ ይይዙና ከተወሰኑ ቀናት በኋላ የሆነ ቦታ ላይ ይገናኛሉ። So አሁን የተገናኙት እነማን ናቸው? ዊል፣ አባቱ እና አንድ እንደ guard ደግሞ ነገር አንድ ቦክሰኛ የሚመስል guard አብሮት ይመጣል። እና ጂዝል ይሄን ነገር አላስተዋለም። Simply እሱ ጓጉቷል። አይምሮው ያለው ያችን ቢዝነስ ሰርቶ የሚያተርፋትን ብር እና ከሰዎቹ ጋር የሚጫወተውን ጨዋታ ነው። ከሀብታሞቹ ጋር ያለችው መሸዋወድ ነች አይምሮውን ይዘዋለች እና ሌሎች ነገሮችን አላስተዋለም። So ዊል ምን ያደርጋል? ብዙ ያው ጠበቃዎች ይመጣሉ፣ ሀብታሞቹን represent የሚያደርጉ፣ ያንን ቤት በ35 ሺህ ዶላር የሚሸጡ ጠበቃዎች ይመጣሉ። ከዛ ከጠበቃዎቹ ጋር ይፈራረማሉ። ከዛ already ጂዝል 35 ሺህ ዶላሩን አስተላልፏል ለዛ ቤት ዋጋ ማለት ነው። ከዛ በኋላ ቢዝነሱ ካለቀ በኋላ ቁጭ ብለው ዘና ብለው ማውራት ይጀምራሉ። እና ሲጫወቱ ዊል አብሮት ይዞት የመጣው guard አለ አይደል፣ ቦክሰኛው፣ እሱና ጠበቃዎቹ ደግሞ የእኛ የራሳችን የምናውቀው አሪፍ ቦክሰኛ አለን አይነት ክርክር ይጀምራሉ። ከዛ በዛ ክርክር ያ ክርክር በጣም ይጧጧፍና ለምን አንወዳደርም? ለምን ሁለቱ ቦክሰኞች አይጋጠሙም? ገንዘብ አስይዘን ለምን አንጫወትም? ይባባላሉ። ከዛ እነዛ ጠበቃዎቹ፣ ሀብታሞቹን የወከሉት ጠበቃዎች በቃ 50 ሺህ እናስይዝ ይላሉ። ከዛ እሺ ብለው ተስማምተው ከሄዱ በኋላ ዊል ግራ ይጋባል። ዊል እና አባቱ ግራ ይገባቸዋል። ምክንያቱም እንዴ ይሄንን ሰውዬ እኮ ቦክሰኛ ነው ብለን እናጋጥመዋለን ብለን፣ ቦክሰኛ ነው፣ በጣም ጎበዝ እንደሆነ እናውቃለን፣ ግን መጀመሪያ ብሩን ከየት አምጥተን እናስይዛለን ይላሉ። ከዛ በዚህ መካከል ያው ጂዝል ዝም ብሎ ይሄንን ክርክር ሲሰማ ነበር እና ከዛ interested ሆኗል። ምክንያቱም ቦክሱ አንደኛ ከሱ ላይ ተጨማሪ ብር ሊያገኝ ነው። ሁለተኛ ደግሞ አእምሮው በዋናነት focus ያደረገው ያቺ የቤቷ ቢዝነስ ላይ ስለሆነ አሁን already የቤቷን ቢዝነስ 35 ሺህ ከፍሏል። ስለዚህ ቢዝነሱ እንዲበላሽበት አልፈለገም። እነዚህ ሰዎች ይሄንን የቦክስ ውድድር በቃ already agree አድርገናል። So የምናስይዘው ብር ከሌለንና ከተፎገርን እነዛ ሰዎች በጣም ያጠቁናል፣ ይጎዱናል አይነት impression ፈጠሩበት። ከዛ ጂዝል በጣም በቃ ቢዝነሱ እንዲበላሽበት አልፈለገም። ስለዚህ it's okay፣ ችግር የለም፣ እኔ የምታስይዙትን 50 ሺህ እኔ እሰጣችኋለሁ ብሎ 50 ሺሁን እሱ ያስይዛል ማለት ነው። ከዛ የቦክስ ውድድር፣ ያው የቦክስ ጨዋታ እንግዲህ legal አይደለም፣ የሆነ ድብቅ የሆነ ቦታ ላይ ነው ይሄ ነገር የሚሆነው እና ውድድሩ ይጀመራል። ሁለቱ ሰዎች መቧቀስ ይጀምራሉ ማለት ነው። ከዛ ልክ መጨረሻ ላይ ዊል ያመጣው ቦክሰኛ፣ አሪፍ ነው ጀግና ነው ብለው የተማመኑበት ቦክሰኛ ኃይለኛ ምት ይመታና ይወድቃል። ከዛ ልክ ሲወድቅ ዳኛው እንደ ዶክተርም act የሚያደርገው ማለት ነው check ያደርገውና ሞቷል ይላል። እንዴ ሞቷል ሲባል ሁሉም በጣም ደነገጡ። ጂዝልም በጣም ደነገጠ። ምክንያቱም ይሄ ህገወጥ ጨዋታ ነው። ህገወጥ ጨዋታ ላይ ሰው ሞተ ማለት የዛ የወንጀሉ የግድያው ተባባሪ ሆነ ማለት ነው እሱ። So በጣም ይደነግጥና ሆቴሉ ሄዶ እቃውን pack አድርጎ እልም ይላል ማለት ነው ወደ ቤቱ። እና ከዊል ጋር እና ከአባቱ ጋር ምናምን ምንም አይነት ግንኙነት ከዛ በኋላ ማድረግ አይፈልግም። ምክንያቱም ከዚህ ወንጀል ጋር፣ ከዚህ የግድያ ወንጀል ጋር የሚያነካካው ምንም ነገር አልፈለገም። ስለዚህ ለቦክስ ውድድር ያስያዘው 50 ሺህ፣ ያንን ቤት የገዛበት 35 ሺህንም ጥሎት ወደ ቤቱ ሄደ ማለት ነው። መቼም ከግድያ ጋር ተነካክቶ ከመከሰስ የማይሻል ነገር የለም አይደለ? በዛ ምክንያት እልም ይላል ማለት ነው እሱ። ከዛ ልክ እሱ እንደወጣ ግን ቦክስ ተመቷል ተብሎ የወደቀው ሰውዬ ይነሳል። ከዛ ያው ሲመታ ደምቶ የነበረውም ነገር fake ነው። በላስቲክ chest ኡ ላይ ያደረገው ነገር ነው የፈነዳው። እና መጀመሪያውኑ ዊል አላማው ይሄ ነበር። ግን ጂዘል ሳይነቃበት፣ ምንም አይነት ሀሳቡ ሳይገባው ማድረግ የሚፈልገውን ወይም መውሰድ የሚፈልገው ቦታ ቀስ እያደረገ ጂዝልን ወስዶታል። መጀመሪያ ቤት ትገዛለህ ብሎ 35 ሺህ ተቀበለው። ከዛ ደግሞ ቦክስ የሚባለውም ደግሞ fake ነው፣ ግን በሱም ደግሞ ተጨማሪ 50 ሺህ አገኘው። ከዛ ደግሞ the fun part ደግሞ ምንድን ነው? ይሄንን ብር ብሬን ወስዳችሁብኛል፣ ዘርፋችሁኛል ምናምን ብሎ ደግሞ እንዳይጨቀጭቃቸው ደግሞ ራሱ ደንግጦ መጥፋት አለበት። So ከዚህ በኋላ እንኳን እሱ ሄዶ ብሬን ስጡኝ ብሎ ሊጠይቃቸው እነሱ ራሱ እንዲመጡበት አይፈልግም። ምክንያቱም ከግድያ ጋር የሚያገናኙት ስለሚመስለው ተደብቋቸው ነው እነሱን ራሱ የሚኖረው ማለት ነው። በዚህ መንገድ በቀላሉ 85 ሺህ ዶላር አገኙ ማለት ነው። እና kind of ወንጀል አይነት ዝርፊያ ነገር፣ ማጭበርበር ነገር ነው። ግን መጽሐፉ ይሄንን ታሪክ የሚናገርበት angle ኡ ማድረግ የምትፈልገው ነገር ሲኖር ሁሉን ነገር መናገር አይጠበቅብህም። አንዳንዶቹ ነገሮች ያንተን ፍላጎት በውስጥህ ደብቀህ መያዝ አለብህ። ካለዛ ዝም ብለህ የምትናገረው የምታወራው ከሆነ ብዙ ሰው እንቅፋት ይፈጥርብሃል። አንዳንድ ጊዜ ከአብሮ አደግህ አብረህ አትሰደድ ይባላል አይደል? አብሮ አደግህ ጓደኛዬ ነው የምትለው ምናምን ሁሉ እንቅፋት ሊሆንብህ ይችላል ግብህ ጋር እንዳትደርስ። እና የምትፈልገውን ነገር ደብቀህ ያዘው ነው። እና ይሄንን ህግ ለማስረዳት አንድ ሌላ ደግሞ ታሪክ ያነሳል። ይሄኛው ደግሞ ከኛ ሀገር ጋር የሚያያዝ ነው። I'm sure የሆነ ቦታ document ተደርጎ አግኝቶት ነው የጠቀሰው ብዬ አስባለሁ። ምንድነው ከኃይለ ሥላሴ ስልጣን ላይ ሲመጡ ያደረጉት ነገር ብሎ ነው የሚናገረው። ምንድነው የተፈጠረው ነገር? ያው ኃይለ ሥላሴ ቀስ ብለው የመጡ ናቸው። መጀመሪያም የጦር ጀግና ምናምን አይነት title የላቸውም ወይም ዝና የላቸውም። ቀስ ብለው ምንም ነገር ሳያስታውቁ ከስር ከስር ስራ እየሰሩ መጥተው መጨረሻ ስልጣን ላይ የተቀመጡ ሰው ናቸው። በጣም በጉብዝና በብልሃት ማለት ነው። ሁሉንም በየአካባቢው ያው እሳቸው በመጡ ጊዜ በየቦታው የተለያዩ ጥቃቅን ነገስታት ነበሩ። የሸዋ ንጉስ፣ የወሎ ንጉስ፣ የሲዳማ ንጉስ፣ የምናምን ንጉስ የሚባሉ ማለት ነው። So እነሱን እንዴት ነው ቀስ እያሉ በራሳቸው ስር ያስገበሩት የሚለውን የሚያሳይ story ነው ይሄኛው። መጨረሻ ላይ ሁሉም የአካባቢው ነገስታት ወይንም አገሩ ላይ ያሉት ጥቃቅን ንጉሶች በሙሉ ለኃይለሥላሴ ከገበሩ በኋላ መጨረሻ ላይ ደጃዝማች ባልቻ ይቀራሉ ይላል። የሲዳማው ደጃዝማች ባልቻ። ይሄ እንግዲህ ከታሪክ አንጻር ትክክል ነው ወይስ አይደለም የሚለው ለእናንተ ትቼዋለሁ። እኔ መጽሐፉ ላይ ያገኘሁትን ታሪክ ነው share ማረጋችሁ። እና ደጃዝማች ባልቻ no ይላሉ። ጠንካራ የ military አቅም ነበራቸው በሰዓቱ። እና ኃይለ ሥላሴም ጦር ልከው በቀጥታ ፊት ለፊት መግጠም አልፈለጉም። መግጠም ያልፈለጉበት ምክንያት ያው በሌላ መንገድ በዘዴ ማሸነፍ ስለሚቻል እንደዛ አይነት ብልህ ሰው ስለሆኑ ነው። So ምን አደረጉ ይላል፣ ደጃዝማች ባልቻን ይጋብዟቸዋል ወደ ቤተ መንግስት። እና ወደ ቤተ መንግስት ሲጋብዟቸው ደጃዝማች ባልቻ 10,000 ወታደር ይዘው ነው የሚመጡት። 10,000 ወታደር ይዘው ይመጣሉ። እንግዲህ ኃይለ ሥላሴ ወዳሉበት ከተማ ማለት ነው፣ አዲስ አበባ። So 10,000 ወታደር ይዘው ይመጡና የተወሰነ 3 ማይል አካባቢ ርቀት ላይ ይሰፍራሉ። ከዛ ንጉሱ ያው ሄደው እንዲያናግሯቸው ማለት ነው። ደጃዝማች ባልቻ ወደ ቤተ መንግስት ላለመምጣት ያው አደጋ ስላለው ንጉሱ መጥተው እንዲያናግሯቸው ማለት ነው። ከዛ ንጉሱ ምን ያደርጋሉ? ተወካዮቻቸውን ይልኩና በአንተ ስም ለአንተ ክብር ድግስ አዘጋጅተናል እና እባክህና ቤተ መንግስት ይሏቸዋል። ከዛ ደጃዝማች ባልቻ እንደዛ ከሆነ የእኔ የግል ጠባቂ የሆኑ 60 ወታደሮችን ይዤ ነው የምመጣው ይላሉ። ከዛ ኃይለ ሥላሴም እሺ ችግር የለውም፣ ደስ ይለኛል፣ በደስታ እነሱንም አስተናግዳቸዋለሁ፣ ይዘህና ይሉታል። ከዛ ደጃዝማች ባልቻ ግራ ይገባቸዋል። ግን ደግሞ ያው እኔ ነኝ እያዘዝኩ ያለሁት ወይንም እኔ አረጋለሁ ያልኩትን እየተቀበለ ነው፣ እኔ አርግ ያልኩትን እየሰማ ነው አይነት ስሜት ይሰማቸዋል። ከዛ 60ዎቹን ወታደሮች ይዘው ከተማ ከገቡ በኋላ 60ዎቹን ወታደሮች አስጠንቅቀው ምንም አይነት መጠጥ እንዳትጠጡ ጥንቃቄ አድርጉ ብለው ቤተ መንግስት ይገባሉ። ከዛ ቤተ መንግስት ሲገቡ ኃይለሥላሴ በደንብ በክብር ነው የሚያስተናግዷቸው። በደንብ ይደገሳል፣ ይበላል፣ ይጠጣል። ከዛ በኋላ ከምግብ በኋላ ራሱ የሙገሳ ዘፈን ሲደረግ እንዳለ ዘፈኑ ደጃዝማች ባልቻን የሚያሞግስ ነው እንጂ ኃይለሥላሴን የሚያሞግስ አይደለም የሚዘፈነው። እና በዚህ ደጃዝማች ባልቻ ልባቸው ይሞቃል፣ ደስ ይላቸዋል። በቃ በደንብ አዛዥ እንደሆኑ እና ኃይለሥላሴንም በኋላ መቆጣጠር እንደሚችሉ፣ ማሸነፍ እንደሚችሉ አይነት የልብ ልብ ይሰማቸዋል። ከዛ ግብዣው በዛ መሰረት ያልቃል። ከዛ 60ዎቹን ወታደሮቻቸውን ያገኟቸዋል። ከነሱ ጋር ይሄዳሉ። ከነሱ ጋር ሄደው እዛ 3 ማይል ላይ ያስቀመጧቸው 10,000 ወታደሮች ጋር ሲደርሱ ግን ያዩት ነገር በጣም አስደንጋጭ ነገር ነበር ይላል። ምንም አይነት ጦርነት የለም፣ ግን ደግሞ ማንም የለም። ወታደሮቹ በሙሉ ሄደዋል። ከዛ በኋላ ነገርየውን ያየ ሰው ምስክር ምን እንደተፈጠረ ሲያስረዳቸው ምን ይላቸዋል? ኃይለ ሥላሴ ደጃዝማች ባልቻንና 60ዎቹን ወታደሮች ከጠሯቸው በኋላ ሌሎች ሰዎችን ይልካሉ ወታደሩ ጋር። ግን ወታደር አይደለም የሚልኩት፣ ወታደር ነው የሚልኩት፣ ግን ለውጊያ አይደለም የሚልኩት።
በጣም ብዙ ወርቅና በጣም ብዙ ሀብት ይዘው ይሄዱና የደጃዝማች ወታደሮችን መሳሪያችሁን ሽጡልን፣ በውድ ዋጋ እንግዛችሁ ብለው መሳሪያቸውን ይገዟቸዋል። Normally ከሚከፈለው እጥፍ እጥፍ አድርገው ገንዘብ ይከፍሏቸዋል። ስለዚህ ሁሉም ወታደሮች ወርቅ ስላገኙ ወይ ትርፍ ብር ስላገኙ መሳሪያቸውን በሙሉ ሸጠው ወደ መጡበት ይሄዳሉ ማለት ነው። እና አንድም ወታደር የቀረ የለም። ከዛ ደጃዝማች ባልቻ ልክ ይሄንን ሲያውቁ ተበሳጭተው ወደ ሌላ አቅጣጫ ጉዞ ለማድረግ ሲሞክሩ እነዛ መጀመሪያ የተላኩት የኃይለሥላሴ ወታደሮች መንገድ ይዘጉባቸዋል። ሌላ አማራጭ የላቸውም። ስለዚህ እጅ ይሰጣሉ ማለት ነው። እና እዚህ ላይም የኃይለሥላሴን ብልሃት፣ ምንም አይነት መሳሪያ ሳይተኮስ እንዴት ደጃዝማች ባልቻ እንዳሸነፏቸው ወይም እንዳስገበሯቸው የሚያሳይ ታሪክ ነው። እና እዚህ ጋም በደንብ ማሳየት የፈለገው መጽሐፉ conceal your intentions ነው። ኃይለሥላሴ ይሄንን ሀሳባቸውን በውስጣቸው ይዘው ደጃዝማች ባልቻን ግን በደንብ በአክብሮት ነው ያስተናገዷቸው። መልካም ግብዣ ነው የተደረገላቸው። ሙዚቃው፣ ሙገሳው ሁሉ ለሳቸው ነበር የሚደረገው። ከውስጥ ግን የራሳቸውን ዓላማ ይዘው ማለት ነው። እና conceal your intentions የሚለው ከዚህ አንጻር ነው። ግን necessarily በክፉ ነገር ላይሆን ይችላል፣ በመዋሸት በማጭበርበር ላይሆን ይችላል። ግን የሆነ በጎ ነገር ለማድረግም ሀሳብህን ለማሳካት ብዙሃኑን የሚጠቅም ነገር ለማድረግም ሲሆን በዘዴ ካላደረግከው ሌሎች ብዙ ደግሞ እንቅፋቶች ይመጡብሃል። Okay, even ለሰው የሚጠቅም ነገር አሁን ኃይለሥላሴ ሀገሪቷን አንድ ለማድረግ ቢሆንም ፍላጎታቸው ግን በብልጠት ካልሆነ፣ በብልሃት ካልሆነ አይሆንም። ካለዛ unnecessary የሆነ የጉልበት የጦርነት አይነት ነገር ውስጥ እንገባለን ማለት ነው። ሁለተኛው ህግ ደግሞ always say less than necessary ይላል። ይሄ ደግሞ ምንጊዜም መናገር ካለብህ፣ ማለት ካለብህ ነገር አነስ ያለ ነገር ተናገር። Basically ብዙ አታወራ፣ አፍህን አትክፈት እንደማለት ነው። Okay፣ እዚህ ላይም ደግሞ የሚያነሳው interesting የሆነ ታሪክ አለ። እዚህ ጋር የሚያነሳው ማንን ነው? Marcius of Rome ወይንም ሮም ውስጥ የነበረ በጣም በውትድርና ጀግና የሚባል ሰው ነው ማርሲየስ በሰዓቱ። እና ምንድን ነው፣ ጦርነት ላይ እያለ፣ ውጊያ ላይ እያለ ሰው ስለሱ ብዙ ነገር አይሰማም። ወይንም እሱ ብዙ ስለማይናገር ውጊያ ላይ ስለሆነ ስለሱ የሚወራውን ነገር እየሰሙ፣ አደረገ የሚባለውን ነገር ዜናውን እያዩ በጣም ይወዱት ያከብሩት፣ በጣም ይወዱትና ያከብሩት ነበር። በጣም ህዝቡ ፍቅር ነበረው ለማርሲየስ፣ ምንም ስለማይናገር ስራውን ስለሚሰራ ማለት ነው። ከዛ ማርሲየስ ይሄንን የህዝብ አክብሮት፣ ይሄን የህዝብ ፍቅር አየና የሆነ ሰዓት ላይ በቃ አሁን ውትድርናው በቃኝ፣ ፖለቲካ ውስጥ መግባት ነው የምፈልገው ብሎ ለፖለቲካ ስልጣን ውድድር ጀመረ ማለት ነው። ምርጫ ውስጥ ገባ። አሁን ምርጫ ውስጥ ሲገባ ማርሲየስ ማውራት ነበረበት ማለት ነው። ሲናገር የሚናገርበት tone ኑ ወይንም አነጋገሩ ህዝቡን በጣም የሚያስቆጣ አይነት አነጋገር ነው። በጣም arrogant ነው። ለሰው ክብር የለውም። ሰዎች ያደረጉትን ነገር ከማሞገስ፣ ከማክበር እና ያንን ነገር ከማስቀጠል ይልቅ ሰዎችን ያደረጉትን ነገር ማናናቅ፣ ማጥላላት የሚወድ አይነት ሰው ነው። ሌሎችን ሰዎች የሰሩትን ነገር የማያከብር፣ እኔ ብቻ ነኝ ጀግና፣ እኔ ብቻ ነኝ አዋቂ የሚል አይነት ሰው ነው። ይሄ እንግዲህ በመናገሩ የመጣ ነው። ሲናገር ምን አይነት ሰው እንደሆነ ህዝቡ አወቀው። ሳይናገር በፊት ግን ህዝቡ ምን አይነት ሰው እንደሆነ አያውቅም ነበር። በስራው ያከብረው ነበር። ከዛ በኋላ ግን እንደዚህ ከተናገረ በኋላ በጣም ብዙ መንገድ ሄደ። Like መጀመሪያ ምርጫውን ይሸነፋል። ከዛ ምርጫውን ከተሸነፈ በኋላ ደግሞ እልህ ይይዘዋል። ህዝቡን ይቀየማል። ህዝቡ እንዴት አልመረጠኝም ብሎ ህዝቡ ላይ ቂም ይይዛል። ከዛ ህዝቡን ለመጉዳት የሚያደርገው ነገር መጨረሻ ላይ በሞት ነው የሚያስቀጣው። የሆነ ገደል አፋፍ ላይ ወስደው፣ እንግዲህ በሮም ፍርድ ማለት ነው፣ ገደል አፋፍ ላይ ወስደው ነው የሚለቁት። እና እሱ የተገደለበት ቀን ላይ ሮም ውስጥ የነበረው ድግስ እና የነበረው ፌሽታ ሮም ከሌላ ሀገር ጋር ተዋግታ ስታሸንፍ ከሚደረገው ድግስ የበለጠ ነው እሱ በመገደሉ ምክንያት የተደረገው ድግስ ይላል። እና እንግዲህ አስቡት፣ መጀመሪያ የጦር ጀግና ነበረ፣ ህዝቡ ሁሉ የሚወደው ነበረ። መናገር በመጀመሩ ምክንያት ግን እዚህ ደረጃ ላይ ደረሰ ማለት ነው። ለዛ ነው እዚህ ጋም መናገር ካለባችሁ በታች ተናገሩ ይላል። እንግዲህ ለዛሬ share ላረጋችሁ የያዝኳቸው ሁለት ህጎች እነዚህ ናቸው። የተረፉትን ህጎች ደግሞ በሚቀጥሉት ቪዲዮዎች እናያለን። ማንኛውም አይነት አስተያየት ካላችሁ comment section ላይ ጻፉልኝ። By the way ለቻናላችን አዲስ ከሆኑ subscribe ማድረግ አይርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።